ጉድ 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 family! እንዴ ዳኒ፣ ትላንትና ጸጌና አንተ መተህ እኛ ችግር ካለብን ችግሮቻችን ንገሩን በውስጥ መስመር፣ ይሄ ለህዝብ አይጠቅምም፣ ለማንም የሚጠቅም ነገር አይደለም፣ ይቅርባችሁ ካላችሁን እሺ እንተዋለን እያላችሁ ቤተሰብ ለማፍራት፣ ህዝብን ለማፍራት፣ ለመሰብሰብ፣ ጥሩ ሰው እንድትባሉ ለመወደድ ስትፈልጉ ስትናገሩ ነበረ። ዛሬ ላይ ለሩታ ቤት ገዛውላት ብሎ የሰው ሚስት ለማማለል፣ የሰው ሚስት ለመዝረፍ እንግዲህ ይዟት ከች ብለዋል። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀለሟ ቤተሰቦች እንዴት ናችሁ? ደህና ናችሁ? እንዴት ዋላችሁልኝ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እንግዲህ ዛሬ ተዘርፏል ቤቱ። አዎ ተዘርፏል። ቤተሰብን ያየሁት አይታችኋል። أكيد አይታችኋል። አዎ ያላየ የለም፣ ያላየ የለም። ጌት ህዝቡ ሁሉ እኮ እያየ ነው በአደባባይ። እናንተ በየሄዳችሁበት ከመዋረድና ከመጠላት ውጭ ምንም አታውቁም። በቃ መጨረሻችሁ ይሄ ሆነ። ኧረ በህግ አምላክ ጸጌና የዳኒ ሩያል ተጋብታችሁ እንደሆነ አርፋችሁ ቁጭ በሉ። ካልተጋባችሁም ደግሞ ተጋብታችሁ እንድትኖሩ በአክብሮት እንጠይቃለን እንጂ ሩታችን ለቀቅ እንድታደርጉልን በአክብሮት እንጠይቃለን። ወደ መጣችሁበት ብትመለሱ ምን ይመስላችኋል? የሰው ሚስት ትንሽ አታፍሩም? ትንሽ አታፍሩም? ወይኔ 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 አብርሻችን ተጫወቱበት እኮ። እነዚህ ሰዎች ምን ነበረበት እግራችሁ እዛው ይሰበር፣ ተፋቱኝ አቦ ተውኝ ብትል ምን ነበረበት? ሩታዬ ደግሞ ማለት ነው ልጠይቅሽና አንቺ ቢደወልብሽን ከዚህ በኋላ ከቤት እንዳትወጪ፣ ማንም ቢደውልብሽ መሄድ የለም ተብለሽ ነበር። ለምን ሄድሽ? ለምን ሄድሽ? እውነቴን ነው የምልሽ፣ ለምን ሄድሽ? አንቺ እኮ ይሄ እኮ አሳ ነባሪ ልጅ የሆነ ልጅ ውጦሽ እንዲቀር ፈልገሽ ነው፣ ውጦሽ እንዲቀር ፈልገሽ ነው ተነስተሽ ሄድሽው። አብርሽ በሌለበት ከአንቺ ጋር ተከትሎሽ ቢሄድ አብርሽ ጥሩ ነበረ። ነገር ግን ዳኒና ጸጌ የምትሰሩት ስራ በጣም ያስጠላል። የምር ጥግ ድረስ እየሄዳችሁ ነው። በመቀጠል የሰሞኑ ቪዲዮ ራሱ private እንዳደረገው መልሶ አምጥቶታል። ከሱም አልፎ ተርፎ ደግሞ ዛሬ ቤት ገዛውላት። ለምን ለጸጌ አትገዛላትም? አንተ ተንከሲስ፣ የምር ለምን ለጸጌ ቤት አትገዛላትም? ለሩታ ለሰው ሚስት ከምትገዛ አብርሽ እኮ ሁለት ቤት ገዝቶላታል ለሩታ ማለት ቤት አያስፈልጋትም። ምን ነው ፍቅር በቁሳቁስ ይለወጣል ተብላል እንዴ? እንዴ ቤት ቤት ነው፣ ቁሳቁስ ቁሳቁስ ነው። ፍቅር ደግሞ ፍቅር ነው። ፍቅር በምንም ነገር የማይለወጠው ነገር። አንተ ብቻ ጭንቅላታችሁ አሁን ባለፈው YouTube ቻናሌ ተዘግተዋልና ሽጠውት ነው ተብለናል እያላችሁ ነው ምናምን እያለ ነበረ። እውነት ለመናገር ሽጣችሁት ነው። አዎ። እና እኛ እኮ የብር ችግር የለብንም፣ እንዲያውም ቻናሉ ከተመለሰ 200,000 ብር እንሰጣለን እያለ ነበረ። እናንተ የፍቅር ቦታ የላችሁም እኮ እናንተ ለጥቅም እንጂ ማለት ነው። ለምን ለጸጌ አትገዛላትም? ለምን ለጸጌ አታደርግላትም? ለሩታዬ ብለህ ከምታደርግ፣ የሰው ሚስት ከምታማልል፣ ለሰው ሚስት ከምትገዛ፣ ስንት የተቸገረ ምስኪን እያለ ለሰው ሚስት ከምትገዛ ለምንድን ነው ችግርተኞች ምግብ ማታበላው ማታጠጣው? አንድ ቀን ሀይር ስራ ስትሰሩ አይቻችሁ አላውቅም። ለነገሩ በእናንተ ምን ይጠበቃል? አንድ አበባ ስጡኝ፣ ሁለት አበባ ስጡኝ። የ20 ሪያልና የ10 ሪያል ነፍሳችሁ አይማርም። እናንተ ነፍሳችሁ አይማርም። እናንተ royal family ዎች ማለት ነው። አሁን እየመራ ያለው ግሬስ family ነው። ስለዚህ ለምንድነው royal family ዎች ቤታችሁን ጠንቀቅ አድርጋችሁ ጠበቅ አድርጋችሁ ማትመሩት? የንጉስ ዘር ማለት ነው ስትሉ አልነበራችሁም እናንተ ምድረ ጅላንፎ። ለማንኛውም ቤተሰብ የዛሬው በጣም ገራሚ ነበረ። ለምን ከትላንት ወዲያ በተሰራው ቪዲዮ ችግር ካለብን፣ ለሰው የማይጠቅም ከሆነ፣ ጥሩ ነገር በቃ ጥሩ ያልሆነ ነገር እየሰራን ከሆነ እንተዋለን። በውስጥ መስመር አናግሩን። ለእኛ የምትሉ ደግሞ በ live ገብታችሁ አውሩ። ምን አይነት ሰው ይከተላችሁ እናንተ እንዴ? ምን አይነት ሰው ይከተላችሁ? ለእናንተ ብሎ የእናንተ ደጋፊ ብሎ እንዴት live ላይ ቁጭ ይበሉ? ምን አይነት ስራ ሰርታችሁ ነው ይሄ ስራ የእናንተ ስራ ጥሩ ነው ብሎ እንዴት ብለው ይከተሉ? ምንም ጥሩ ስራ የላችሁም እኮ ወገኔ። የምር ምንም ጥሩ ስራ የላችሁ። ኧረ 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 በህግ አምላክ። ለማንኛውም ቤተሰብ like፣ share፣ subscribe እያደረጋችሁ የቀለሟን ቤት ፏ ድምቅ ሽብርቅ አድርጉ። የምትሰድቡኝም ልትኖር ትችላለች። እቺ ደግሞ ተንከሲስ ከየት መጣችና እዚህ ቤት ገባች ትላላችሁ። እኔ በቀዳዳ ነው የገባውኝና ተዘርፋለች። ለዛሬ ብቻ ነው የተዘረፈችው። ግን አንዳንዴ ልዘርፍ እችላለሁ። እንደዚህ ልክ ልኩ የምነግረው ሰው ካለ ማለት ነው። አሁን ዳኒ ልክ ልኩ ልነግረው ነው የመጣው እና ጸጌ ለምን የሰው ሚስት ለምን ወስዶ ቤት ይገዛል? ለምን ለሚስቱ አይገዛም? ለምን ለእናቱ አይገዛም? ብር ደግሞ አልፎ ተርፎት ከሆነ ለሰው ሚስት ከሚገዛ ለምን ችግርተኞችን ምግብ አያበላም እንዴ?
የዳኒ ሮያል ደጋፊዎች የምር ራቁ ነው። ወደ ግሬሲ ግቡ፣ ወደ ግሬሲ family ተቀላቀሉ። በአክብሮት እንጠይቃቸዋለን። ለምን መሰላቸው? እነሱ የሚሰሩት አንደኛ የሰው ሚስት መዝረፍ ነው። ሁለተኛ ራቁት መምጣት ነው። ሶስተኛ አበባ መለመን ነው። እና ታዲያ በዚህ ሶስቱም ነገር መጥፎ ነገር ነው። እንዴት ብላችሁ ነው የምትከተሉት? አሁን የኛው ለምሳሌ ስራ ይሰራሉ፣ ቤታቸው ቀጥ ለጥ ብለው ይገባሉ። ሌላ ነገር እንደዚህ ልመና የሰው ሚስት በሰው ሚስት ላይ ሄዶ ልጥፍ ማለት ምናምን የለም። ግን ፊዮሪና ደግሞ ሰሞኑ እንግዲህ ምን ይዛ እንደምትመጣ አላቅም። አዲስ ቻናል ከፍታ ብቅ ልትልም ሊሆን ይችላል። ሰልላ እኔ እንደዚህ እንደዚህ አግኝቻለሁ በአብርሽና በሩታ ብላ እንደምትመጣ 100% እርግጠኛ ነኝ ማለት ነው። አዎ እርግጠኛ ነኝ። የምሬን ነው የምላችሁ። ነፍሷ እኮ አይማርም። የሆነች መላጣ የሆነች ስልባ ቦታ የሆነች ልጅ ማለት ነው። ዛሬ ቤቱ በስድብ ሞላሁት፣ በስድብ። አይ ቀደሟ እኮ አትሳደቡም። በነገራችን ላይ ተሳድባ አታውቅም። አንድ ቀን ወቀጣ ነው የምታውቀው ሰው ወቀጣ ቀስ አድርጋ እሽት አድርጋ ከዛ በትና ትሄዳለች። እኔስ እናቴ እግር በእርግጫ እያልኩኝ ነው የምጨርሳችሁ። ለማንኛውም ውድ ቤተሰቦቼ መጨረሻውን እንጠብቃለን። አብርሽና ዳኒ ሲያያዙ ታየኝ። አብርሽና ዳኒ ሲያያዙ ታየኝ። እናቴ ቦክስ ነው የሚጠብቀው አሁን ዳኒ። አንተ ምን ስለሆንክ ነው ለሚስቴ ጠርተህ ወስደህ ቤት የምትገዛላት? እኔ ሞቼ ቆሜ ነው ብሎ ጓገጭ የሚልበት ማለት ነው። ጠብቁ ብቻ አንዋር ማለት ነው። አንዋር አንተ የሆንክ ወስላታ የሆንክ ልጅ አንተ ደውለህ እንዳልጠራሃት እርግጠኛ ሆናለሁ። ያን እርግጠኛ አልሆንም፣ ብቻ አንተ ደውለህ እንዳጠራትና ጉድ እንዳታደርገን። ለምን እንድትጣሉ ስለማንፈልግ፣ አብራችሁ እንድትሆኑ ስለምንፈልግ፣ ያው ሰላም እንድትሆኑ ስለምንፈልግ የምሬ ነው የምልህ። እንደዛ ብታደርግ ደውለህ ዳኒ ጋር እንድትሄድ ብታደርግ፣ ወይም ደግሞ ለነገር እኮ ቤት የሚገዛበትን ቤት ሩታ እንዴት ሄደች? አሁን እኔ ግራ የገባኝ ነገር ቤተሰብ። ለማንኛውም ሩታችን ምስኪን እኮ ናት። ነይ ከተባለች እኮ ትሄዳለች። በነገራችን ላይ ወይ አዲ አዲ ናት እኮ ምስኪን ናት፣ የመጨረሻ ማለት ነው። እና ሞኝ ወይም ደግሞ የሆነ እንትን አትምሰ አዛኝ ናት። ብቻ ነይ ከተባለች ወይ በሆነ አጋጣሚ ሄዳ ይሆናል። የኔ ምስኪን የኔ ውድ ነገር ዛሬ ደግሞ እምር ድምቅ ብላ ነው የመጣችው። የምር ዛሬ አምሮባታል። ሁሌም ያምርባታል በነገራችን ላይ ነገር ግን ስሬት በጣም ያምርባታል። የሆነ ሰው ማነው comment ስር ተናግሮ ነበረ። ለምንድን ነው ጸጉሯ አሰርታ ማትመጣው እያሉም ነበረ። ያው አሰርታ ፏ ብላ ደምቃ መጣች። ሁሌም እንደዚህ አሰርታ በመጣችልን ውድ ሩታችን። ለማንኛውም ጥንቃቄ አድርግ እናቴ፣ በአሳማ ሆድ እንዳትገቢ እኔ ነግሬሻለሁ። ይህ እኮ አሳ ነባሪ ነው ነገሩ ልጁ ማለት ነው። ጠቅልለው በአንድ እንጀራ ጉርሻ ነው የሚያደርግሽ፣ ነግሬሻለሁ። ቀጥ ብለሽ አርፈሽ ቤትሽ አድበሽ ተቀመጪ። ማንም ይደውልብሽ ማንም እንዳትወጪ እንደተባልሽ አርፈሽ ቤትሽን ተቀመጪ። የምሬ ነው የምልሽ። ሌላ ይሄ ልጅ አያዋጣሽም። እኔ ልሙትልሽ ይሄ ልጅ አያዋጣሽም እና አጠገብሽ ድርሽ እንዲል ባታደርጊ እኔ ባይነኝ ማለት ነው። ደጋፊዎቹም ደግሞ ችግር ካለብን መጥፎ ነገር ከሆነ የምንሰራው በውስጥ መስመር አናግሮን እናስተካክላለን ብለዋል። የምሬን ነው የምላቸው። ይሄ ነገር በሰው ሚስት ላይ ለምንድን ነው የምትንጠለጠለው? ዳንያችን ለምንድን ነው ይሄ የምትሰራው? ለጸጌ ለምን አትገዛላትም? ሚስትህ ካልሆነች ደግሞ ለቤተሰቦች አሊያም ደግሞ አግብተህ ለሚስትህ ግዛላት ለምን አትሉትም? ለምን አትሉትም? አሁን እየኛው ሲለጠፍ አላየን። አይታችኋል guys? አላየንም። የኛው ልጅ ሲለጠፍ አላየን፣ ሲጋጋጥ አላየን። ብቻ ሰላም ያውርድላቸው። የኛዎቹ ደግሞ አድባችሁ ራሳችሁ ብትጠብቁ ደስ ይለናል። እውነት ለመናገር ስራም ከሆነ ችግር የለብንም። እኔ by the way ችግር የለብንም። እኛ ስሩ፣ ተለወጡ። እኛም እየተለወጥን ስለሆነ ፏ በሉ፣ ድምቅ በሉ። ምንም ቢመጣ ምንም ወደ ኋላ አንልም። ደግሞ እኛ ግሬሲዎች፣ አንቺ አሽቃባጭ። አዎ እኔ አሽቃባጭ ነኝ። ዛሬም ነገም አሽቃብጣለሁ። የኔ ማሮች፣ የኔ ውዶች፣ የምትጠሉንም የምትወዱንም እኛ እንወዳችሁም፣ የምትጠሉን እንወዳችሁም። የምር እኔ እንደዚህ ብሎ ነገር የለም እኔ ጋር እንዴ። የምትጠሉንም የምትወዱንም እወዳችኋለሁ ይባላል። እኔ አልልም። የምትወዱን በእጥፍ አድርገን እንወዳችኋለን። የምትጠሉን ግን ላ ላ የምር ላ ምን ስለሆናችሁ እናንተ ጠልታችን እኛ የምንወዳችሁ? ወይኔ ጉዴ በላ። ዛሬ ግን ቤቱ በስድብ የሞላሁት ይመስለኛል። አንድ ስኳር የከፋ አድርጎታል ዳኒ። ያኔ ችግራችን አስተካክሎ ተብለን ብሎ ጭራሽ ቤት ገዝቶ ይምጣ። ነገ ይዘህ ምን ይዘህ እንደምትመጣ የት እናውቃለን? አባቴ ምን ምን እንደምታደርግ አሁን ምን ማስረጃ አለን? አንተ እኮ ወደኋላ የምትል ሰው አይደለህም። የምር አንተ ጅንጅብል የሆንክ ልጅ ማለት ነው። ጅንጅብል ለእኔ ታጣና ቤተሰብ ሰላም።